ሰላም ሰላም፣ እግዜር ይብዛላችሁ ውድና የተከበራችሁ የእናንተ ቲቪ ተከታታዮች እንዴት አላችሁልኝ? ባላችሁበት የክርስቶስ ሰላም ወፍቅሩ ብዝት ይበልልኝ እያልኩኝ ዛሬ በአዲስ ነገር መጥቻለሁ። ምንድን ነው ብዙ ጊዜ በውስጥ መስመር ስለምጠይቁን አንደኛውን በዚህኛው ልመልስ ብዬ ነው። ሁላችሁም እንድታገኙ ወይም እንደናንተ የሚጠይቅ ሰው ካለ እንዲያገኘ ብዬ ነው። ምንድን ነው እንደዚህ አይነት ኢሜል የላከልን ኢሜሎች አሉ። ይሄ ደግሞ አዲስ ነገር አይደለም። በፌስቡክ፣ በኢንስታግራም፣ በትዊተር፣ በቲክቶክ፣ በተለያዩ በአብዛኛቻችን ደግሞ የምንጠቀመው እኛ ቲክቶክ እና ቴሌግራም ላይ ስለሆነ ይሄ ምንድን ነው የሚለው username ነው። Username ማለት ደግሞ እንግዲህ ያው ከላይ እንደምታዩት የተለያዩ ስሞችን ለምሳሌ ጽፌ ያስቀመጥኳቸው አሉ። ይህን ነገር ደግሞ ማሟላት ነው። ምንድነው ይሄ የሚጠቅመው? የዩቲዩብ ቻናል ላይ username መጠቀም የሚጠቅመው እንደኛ አይነት username የተጠቀመ ሰው ድግግሞሽ እንዳይኖር ነው። በእኛ የተጠቀምነው ስም ሌላ ሰው እንዳይከፍት ወይም እንዳይጠቀም ነው። ለምሳሌ እኔ @ኢትዮ ብዬ ብጽፍ ወይም @አቢሲኒያ ብዬ username ቴሌግራም ላይ ወይም ምንድን ነው አሁን ያመጣው ዩቲዩብ ላይ ብጠቀም ማለት ነው። እንደዚህ አይነት ዩቲዩብ እንደዚህ አይነት username ሌላ ሰው መክፈት አይችልም። በቃ አንደኛውና ዋነኛው ነገር ጠቀሜታው እሱ ነው። ድግግሞሽ፣ የስም ድግግሞሽ እንዳይኖር ይረዳናል ማለት ነው። እና ስም ድግግሞሽ ካለ ደግሞ ለቻናላችን ለምሳሌ አሁን እኔ የእናንተ ቲዩብ ብዬ ከፈትኩኛ username ከሌለው የእናንተው ቲዩብ ብዬ ስም ብጽፍ search ባደርግ ሌላ የእናንተ ቲዩብ የሚል ሌላ ሰው ሊኖረው ይችላል። ግን ኢትዮ አቢሲኒያ ብዬ ወይም @አቢሲኒያ ብዬ ብጽፍ፣ @አቢሲኒያ ወይም @ኢትዮ አቢሲኒያ ብዬ ብጽፍ ያ መለያ እንደ ኮድ ነው የሚጠቅመኝ ማለት እንደ መለያ ኮድ ነው የሚጠቅመኝ ማለት ሌላ ሰው ያንን ሰው ሊከፍተው አይችልም፣ ማንን ሰው ሊጠቀመው አይችልም ማለት እና የስም ድግግሞሽ እንዳይኖር ያደርገዋል። ዋነኛውና ዋነኛው advantage ኡ ነገር ደግሞ ይሄ ነው። የሚጀምረው ደግሞ ያው እንደምናውቀው ዩቲዩብ ስቱዲዮም ላይ ነው የሚከፍተው። ይሄንን የሚከፍትልን ያው ከዚህ በፊትም ዩቲዩብ ስቱዲዮም shopping የሚለው ላይ አይተናል ከዚህ በፊት። ያ shopping ማለት ደግሞ አንድ company የሆነ ሰው፣ አንድ company ያለው ሰው መሸጥም መግዛት የሚችልበት chance በዩቲዩብ ቻናሉ መስራት ይችላል ማለት እና መሸጥም መግዛትም ይችላል በዛ በዩቲዩብ ቻናሉ ማለት ማስተዋወቅም ይችላል በራሱ ቻናል ማለት እና እንደዚህ አይነት እንዳለ ሁሉ ይሄኛውም ደግሞ ዩቲዩብ ስቱዲዮም ላይ ገብተን November 14 2022 ላይ ነው የሚጀምረው። ይህንን setting ላይ ዩቲዩብ ስቱዲዮም setting ላይ ሲከፍትን የሚያሟሉ step ኦች አሉ። የሚያሟላው step ኦችን ጠብቀን የራሳችን username create አድርገን የዩቲዩብ ቻናላችንን መጠቀም እንችላለን ማለት እና ዋነኛውና ይሄ ሀሳቡ ይሄ ነው። እና አዲስ ነገር ስላልሆነ ሀሳቡ ይሄ ነው። ከዚህ በፊትም ደግሞ እንደዚህ አይነት ኢሜሎችም ልኮናል። ኢሜል መላክ አዲስ አይደለም እና ከዚህ በፊትም እንደዚህ አይነት ኢሜል የላከላችሁ አላችሁ። ከአንድም ሶስት ስድስት digit ስድስት step ኦችን account ኣችን እንዴት secure መሆን እንዳለበት፣ ማንን ሰው መስረቅ እንደሌለበት የምንከላከልበት step ኦችን እንደዚህ አይነት ኢሜል የላከላችኋል። እና እንደዚህ አይነት ኢሜል ሲነግራችሁ አዲስ ነገር ቻናላችን ላይ ዩቲዩብ creator የሆነ ሁሉ አዲስ ነገር እንደመጣ ማወቅ አለብን ማለት ነው። ወይም ከዩቲዩብ ስቱዲዮም ላይ ስንገባ ትንሽዬ ነገር በሳጥን ነገር ያስቀምጣል ማለት ነው። ዩቲዩብ creator የሚል አዲስ ነገር ብሎ ያስቀምጣል ማለት ነው። እና ያ ነገር ደግሞ አይተን ያው ቀኖታችሁ የቀናት ገደብ ይኖረዋል። አሁን እንደምታዩት November 14 ላይ ይሄንን ነው ጀምራለሁ እንዳለ ሁሉ ሌሎቹንም ደግሞ እንደዚህ ይከፍታል ማለት ነው። እና step ኡን ጠብቀን በጥንቃቄ መክፈት አለብን። Username ኣችን ምን መክፈት እንዳለብን የማንረሳው መሆን አለበት። እዚህ ጋ ማለት ነው። ደግሞ አብዛኞቻችን ተመሳሳይ ስም ከፍተን ወይ ተመሳሳይ account ከፍተን የማንረሳ መሆን አለበት። ብዙ ጊዜ ኢሜል እንኳን ከፍተን የምንረሳ አለን ማለት ነው። ከኔን ጨምርና password ኡን የማንረሳ፣ username ኡ የማንረሳ እዛው ላይ ይጻፋል። ግን ለምሳሌ እንኳን ስልካችን እንኳን ቢጠፋ አንድ ወይም በሌላ ሰው ቢወሰድብን ያ username ተጠቅመን ወይ ኢሜላችን ተጠቅመን አዲስ ስልክ ላይ እንደምናወርደው ሁሉ ይሄ ነገር ደግሞ መረሳት የለበትም ማለት ነው። ማንኛውም ነገር እንትን ስትሉ ኢሜልም password ም ስታስቀምጡ secured የሆነ ቦታ ላይ መቀመጥ አለበት ማለት ነው። እኔ ብዙ ጊዜ የሚያጋጥመኝ ነገር ስላለ እናንተም ጋር እንዲደገም ስላልፈለኩኝ ነው ማለት ነው። እና የዛሬ የመጣሁበት ሀሳብ ይሄንን ነው። Username ነው የሚጠይቀው። የሚከፍተው process ኡን ደግሞ የሚጀምረው ደግሞ በእነሱ 14 ነው፣ November 14 ነው። በዛ ሰዓት ላይ ደግሞ ምኑ ላይ እናገኘዋለን የሚለው YouTube Studio ም ላይ ይከፍትልናል። YouTube Studio ም ገብተን ሌሎችም setting ኦች እንደምናስተካክል ሁሉ፣ verification step two verification on እንደምናደርግ ሁሉ ይሄኛውን ደግሞ የራሱ ቦታ እና setting አለው፣ ይከፍትልናል። እዛ ላይ activate ወይም submit ማድረግ ነው። በቃ ሌላ ነገር አይጠበቅብንም። ራሳችን username ተጠቅመን እዚህ ጋር submit ወይም ማድረግ ነው ማለት ነው ውዶቼ። እንግዲህ ይሄንን ይመስላል። በመቀጠልም ደግሞ በዚህ ሳምንት ሳልናገር የማላልፈው ነገር እንትን አነሳብኝ፣ monetization አነሳብን የምትሉ አላችሁ። Monetization በፍጹም አያነሳም። ካነሳብን monetization እንኳን አነሳን ብንልም ህግ ተላልፈን ከሆነ ነው። ፖሊሲውን የ YouTube creator policy ን ተላልፈን ከሆነ ብቻ ነው YouTube monetization የሚያነሳው እንጂ ዝም ብሎ ከምድር ተነስቶ ማስታወቂያ ብቻ ስለጠፋ monetization አነሳብኝ ብላችሁ የምትጨናነቁ አላችሁ። እና በራሱ ጊዜ፣ በራሱ ሰዓት፣ በራሱ ወቅት፣ በራሱ ጊዜ automatically on ያደርገዋል ማለት ነው። አሁን ብዙ ጊዜ ቪዲዮ ስንለቅ እኮ እኛ እንትን ሆነ monetization on and off ማድረግ ነው እንጂ ከመሀል መሀል ያለውን አቆራርጠን edit አድርገን ማስታወቂያ መሀል መሀል ካስገባን ነው እንጂ ራሱ አይደለም የሚለቅልን። ይሄም ደግሞ በራሱ ጊዜ activate አድርጎ automatically on ያደርገዋል ማለት እና ምንም ግራ የምትጋቡበት ነገር፣ የሚያስጨንቃችሁ ነገር የለም። እና በራሱ ጊዜ ከዚህ በፊትም ከዚህ 3-4 ቀንም እንደዚህ እንትን ማስታወቂያቸው እንትን ብሎ የተመለሰላቸውም አሉ። አሁንም ደግሞ ያው አብዛኞቻቸው ይመልስላቸዋል ብዬ ተስፋ አደርጋለሁ። ግን እንዳትጨናነቁ፣ ምንም የሚያጨናንቅ ነገር የለም፣ ይመልስላቸዋል ማለት ነው። በመቀጠልም ደግሞ ያው አንድ YouTube creator የቻናሉ monetize ከሆነ በኋላ፣ monetization YouTube Studio on ከሆነ በኋላ የሚዘጋብን ወይም monetization የሚያነሳብን በምን አንፃር ነው? የ YouTube creator policy ካልጠበቅን፣ የ YouTube policy ካልጠበቅን በራሱ ጊዜ ይዘጋዋል ማለት ነው። እሱም ደግሞ የሚዘጋው ዝም ብሎ ሳይሆን የእራሱ ኢሜል ሊልክልን ይችላል። በዛ ወቅት ኢሜል ልኮልን ይሄንን ነገር ፖሊሲ ተላልፈሃልና አስተካክል ይለናል። ከአንድም ሁለት ጊዜ ይልክልናል ኢሜሉን። ከዛ በኋላ ካስተካከለን አስተካከለን፣ ካላስተካከለን ግን በዛው ምንቀጥል ከሆነ monetization ኣችን ያነሳዋል ማለት ነው። እና monetization ከምድር ተነስቶ ዝም ብሎ አያጠፋም ወይም አያነሳብንም ወይ ከ monetization YouTube አያነሳም ማለት ነው። ምክንያት ሲኖረው ብቻ ነው ያ ነገር ሊያነሳብን የሚችለው ማለት ነው። እንግዲህ ያለውን ሀሳብ ይሄንን ነው። ቅድም username የመጣሁበት ይሄንን ነው። ሁለተኛ ነገር ደግሞ ያው monetization ስለምትጠይቁም በዛው አነሳብኝ የምትሉ የምትጨናነቁ ስላላችሁ ነው። በሁለት ሀሳብ አንደኛ ልመልስላችሁ ብዬ ነው የመጣሁት። እንግዲህ ያው ባላችሁበት የእግዚአብሔር አምላክ ሰላሙን ብዝዝት ይበልልን፣ ሀገራችን ሰላም አድርግልን። ይጠቅማችኋል ብላችሁ ደግሞ ከወደዳችሁ ደግሞ ለሌሎች እህቶቻችን ወንድሞቻችን ይህንን ቪዲዮ share አድርጉላቸው። ሌሎችም ደግሞ ከሚጨናነቁ ያዳምጡና ይጠባበቁ ማለት ነው። ይጠባበቁ እላለሁ። እግዚአብሔር አምላክ ባላችሁበት ይጠብቃችሁ፣ እኛም ባለንበት ይጠብቀን፣ ሀገራችን ሰላም አድርግልን። ካዳመጣችሁ በኋላ ደግሞ like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ። እግዚአብሔር አምላክ ሰላማችሁን ያብዛው እላለሁ። ሰላም ቆዩልኝ።